ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቲቪ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንማማረው ስለ ሽምብራ ወይም ደግሞ ይሄ chickpea ስለምንጠራው የጤና ጥቅሞች እናያለን። በተለይ ሽምብራ እንግዲህ በያዛቸው ንጥረ ነገሮች እጅግ አስፈላጊ የሆኑ ወይም ደግሞ ለጤናችን የሚጠቅሙ ብዙ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች ደግሞ ሰውነታችን ከተለያየ የጤና እክል ለመከላከል እና አንዳንድ ችግሮች እንዳይደርሱብን ከፍተኛ አስተዋጽኦ አለው። በተለይ በከፍተኛ ቫይታሚን ይዘቱ፣ በማዕድናት እንዲሁም ፋይበር እና ፕሮቲን ስላለው ለጤናችን ተመራጭ ምግብ ያደርገዋል። በተለይ ደግሞ በውስጡ antioxidant ኦችን ይዟል። እነዚህ antioxidant ኦች ደግሞ ሴሎቻችን ሊጎዱ ከሚችሉ መርዛማ ንጥረ ነገሮች፣ የ oxidative stress እና አንዳንድ inflammation ኦችን በመቀነስ ሰውነታችን እንዳይቃወስ ያደርጋል ማለት ነው። በተለይ ሽምብራ እንግዲህ ከአንድ ኩባያ ወይም ደግሞ 160 እስከ 170 አካባቢ የሚመዝን፣ በግራም የሚመዝን የሽምብራ መጠን 269 ካሎሪ ይይዛል። 15 ግራም ፕሮቲን፣ 4.2 ግራም ስብን ይይዛል። 45 ግራም ደግሞ ካርቦሃይድሬትን ይይዛል። 12.5 ግራም ፋይበርን ይይዛል። እንዲሁም 88፣ I mean 8 ግራም sugar ን ይይዛል። 80 ሚሊግራም ደግሞ ካልሽየምን፣ 4.2 ግራምን iron፣ 78 ሚሊግራምን ማግኒዥየምን፣ 168 ሚሊግራም ፎስፎረስ፣ 178 ሚሊግራም ፖታሲየም፣ 2 ሚሊግራም ሶዲየም፣ 2.5 ሚሊግራም ዚንክ፣ 2.5 ሚሊግራም ቫይታሚን ሲ፣ 0.5 ሚሊግራም ቫይታሚን B6 ወይም ደግሞ pyridoxine ብለን የምንጠራውን፣ 282 ማይክሮግራም folate ን ይይዛል። እንዲሁም 282 ማይክሮግራም ቫይታሚን B9 ን ይይዛል። ሲቀጥል ደግሞ 4.2 ሚሊግራም ቫይታሚን ኬን ይይዛል ማለት። ስለዚህ ጠቃሚ የሆኑ ንጥረ ነገሮችን በውስጡ ስለያዘ ለጤናችን እጅግ ተመራጭ ነው ማለት ነው። በተለይ በቂጣ፣ በሾርባ፣ በቆሎ፣ በሽሮ በመቀቀል እንዲሁም በተለያዩ በ salad መልክ በመጠቀም ብዙ ጥቅም ከምናገኝባቸው ምግቦች ውስጥ አንዱ ነው ማለት ነው። ወደ ጥቅሞች ስንሄድ፣ ይህን እንደ መግቢያ ካየን፣ ወደ ጥቅሞች ስንሄድ አንደኛ የደም ግፊትን ለመቆጣጠር እጅግ በጣም ተመራጭ ምግብ ነው። በተለይ በውስጡ እጅግ ከፍተኛ ደረጃ ፖታሲየምን ይዟል። ፖታሲየም ደግሞ የደም ስሮች እንዳይወጣጠሩ በማድረግ እና ዘና እንዲሉ በማድረግ እጅግ ተመራጭ ምግብ ነው። በተለይ ሶዲየም በከፍተኛ ደረጃ ሰውነታችን ውስጥ ካለ የሶዲየምን መጠን በመቀነስ አንዳንድ ችግሮችን ይቀርፍልናል ማለት ነው። ከደም ስር ጋር ተያይዘው ሊከሰቱ የሚችሉ ችግሮችን በመቀነስ ተመራጭ ነው ማለት ነው። እንዲሁም soluble የሆነ ፋይበር በውስጡ ይዟል ሽምብራ። ስለዚህ ደግሞ soluble fiber ኦች ብዙ ጊዜ bad የሆነ ኮሌስትሮል በመቀነስ ወይም ደግሞ ያላስፈላጊ የሆነ ኮሌስትሮልን በመቀነስ ደም ስር ላይ እንዳይጣበቁ ያደርግልናል ማለት ነው። ፕሮቲን በከፍተኛ ደረጃ ይዟል። ይሄ ፕሮቲን ደግሞ ለስኳር በሽታ እና hypertension እንዳንጋለጥ ከሚያደርጉ ነገሮች አንዱ ነው። ምክንያቱም ከፍተኛ የሆነ ፕሮቲን ውፍረትን፣ ለ chronic disorder ሊያጋልጠን የሚችለውን ውፍረት ሳይሆን ትክክለኛ የሆነ የ balance የሆነ ውፍረት ስለሚሰጠን ከእነዚህ ነገሮች እንዲከላከል ያደርጋል። በተለይ በውስጡ polyphenol ኦችን እና flavonoid ኦችን ይዟል። እነዚህ ደግሞ እንደ antioxidant effect አላቸው። ስለዚህ ደም ስር ላይ ሊከሰት የሚችለውን inflammation ይቀንሱልናል። እንዲሁም የ oxidative stress እንዳይከሰት በማድረግ እና አንዳንድ ከደም ስር ጋር ተያያዥነት ያላቸው ችግሮች እንዳይከሰቱ ያደርጋል ማለት ነው። ሁለተኛ ለልብ ጤንነት ነው። ምክንያቱም ዝቅተኛ የሆነ saturated fat አለ። በተለይ እነዚህ saturated ብለን የምንጠራቸው fat ኦች LDL በከፍተኛ ደረጃ እንዲጨምሩ ከሚያደርጉ ነገሮች ውስጥ ይመደባሉ። LDL ሲጨምር ደግሞ እጅግ ለብዙ ነገሮች risk factor ነው ወይም ደግሞ ምክንያት ይሆናል። በተለይ ለደም ግፊት፣ ለስኳር በሽታ፣ ለስትሮክ እንዲሁም ለልብ በሽታ መንስኤ ሊሆን ስለሚችል እነዚህን ስለሚቀንስልን፣ ዝቅተኛ ስለሆነ የ vein ላይ ወይም ደግሞ ደም መልስ ስለምንጠራውን የደም ስር እንዳይጎዳ ያደርግልናል ማለት ነው። እንዲሁም ፖታሲየምና ማግኒዥየም በውስጡ ይዟል። ፖታሲየምና ማግኒዥየም ደግሞ ያልተመጣጠነ ፈሳሽ በሚኖርበት ጊዜ እንዲሁም ከፍተኛ የሆነ የሶዲየም መጠን ሲከማች እሱን በማስወገድና balance በማድረግ፣ ሲቀጥል ደግሞ ደም ስሮች እንዳይወጣጠሩና ዘና እንዲሉ ስለሚያደርግ ከጊዜ ሂደት በኋላ ሊመጣ የሚችለውን የደም ስሮችን ጉዳት ይጠብቅልናል ማለት ነው። እንዲሁም flavin ኦችን፣ polyphenol እና flavonoid ኦችን ይዟል። እነዚህ ደግሞ አሁን እንዳልነው antioxidant effect አላቸው። እንግዲህ Antioxidant effect ኦች ምንድነው ዓላማቸው? Free radical ኦችን ወይም ደግሞ መርዛማ ንጥረ ነገሮችን ሰውነታችን ውስጥ ጠራርጎ ማስወጣት ነው ወይም ማስወገድ ነው። በተለይ free radical ለምንጠራው ለተለያዩ ምክንያቶች cause ይሆናል። በተለይ ይሄ oxidative stress ለምንጠራው ወይም ደግሞ የኦክሳይድ ውጥረት ለምንጠራው inflammation፣ cell damage ሊያመጣ ስለሚችል እነዚህ በመቀነስ እጅግ ተመራጭ ምግብ ነው ማለት ነው። በተለይ ደግሞ ክብደትን ስለሚያመጣጥንልን ከክብደት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ስር ለሰደዱ በሽታዎች እንድንከላከል ያደርግልናል። በተለይ ዝቅተኛ የሆነ ካሎሪ ያለው፣ ካሎሪ ደግሞ ክብደታችን ሊጨምሩ ከሚችሉ ነገሮች አንዱ ስለሆነ ስለዚህ ዝቅተኛ ካሎሪ በመኖሩ ተመራጭ ምግብ ያደርገዋል። ክብደት ሲጨምር እንግዲህ ስር ለሰደዱ በሽታዎች በተለይ ይሄ non communicable disease ለምንጠራቸው ነገሮች ስለሚያመጣ ለአንዳንድ ችግሮች ሊያጋልጠን ይችላል ማለት ነው። ስለዚህ ዝቅተኛ የሆነ ካሎሪ ስላለው ክብደታችንን በማመጣጠን ለበሽታ እንዳንጋለጥ ያደርጋል። በተለይ የልባችን ጤንነት በመጠበቅ እጅግ ተመራጭ ነው ማለት ነው። በተለይ ሽምብራን አንዳንድ research ኦች እንደሚያስረዱት ሽምብራን አዘውትሮ የሚጠቀሙ ሰዎች ከማይጠቀሙ ሰዎች ጋር ሲወዳደሩ 49% አካባቢ የልብ በሽታን መከላከል ይችላሉ ይላል እና አዘውትረን ብንወስድ እጅግ በጣም ተጠቃሚ እንሆናለን ማለት ነው። ሶስተኛ ለስኳር በሽታም እንዲሁም ስኳር እንዳይዘንም እጅግ በጣም ተመራጭ ምግብ ነው። በተለይ በውስጡ ዝቅተኛ የሆነ glycemic index አለው። ይሄ glycemic index ማለት ምግብ ከተመገብን በኋላ የደም ውስጥ ያለው የስኳር መጠን በእጅጉ ከማይጨምሩ ምግቦች ውስጥ አንዱ ነው ማለት ነው። ምክንያቱም high የሆነ glycemic index ያላቸው ምግቦችን ስንመገብ ስኳር በከፍተኛ ደረጃ ስለሚጨምር ለስኳር በሽታ ሊያጋልጠን ይችላል ማለት ነው። ወይም ደግሞ ከስኳር በሽታ ጋር ተያይዘው ሊመጡ አንዳንድ ችግሮችን ሊያጋጥመን ስለሚችል ይሄ ግን low የሆነ glycemic index አለው ማለት ነው። ስለዚህ ለስኳር በሽተኞች ተመራጭ ምግብ ነው። በተለይ ስኳርን balance በማድረግ፣ በተለይ ስኳር ያለባቸው ሰዎች አንዴ hyperglycemia አንዴ hypoglycemia በማድረግ የደም ውስጥ የስኳር መጠን እንዲዛባ ስለሚያደርግ ለተለያዩ ነገሮች ሊዳረጉ ይችላሉ። በተለይ ስኳርን ተንተርሰው የሚመጡ diabetic nephropathy፣ diabetic retinopathy የሚባሉ አንዳንድ ከአይን ጋር ከኩላሊት ጋር ተያይዞ ሊከሰቱ የሚችሉ ነገሮችን፣ ከልብ ጋር ሊመጡ የሚችሉ ችግሮችን በመቅረፍ እጅግ ተመራጭ ያደርገዋል ማለት ነው። ስለዚህ ዝቅተኛ የሆነ glycemic index ስላለው ሽምብራ ለዚህ ተመራጭ፣ እንዲሁም ከፍተኛ የሆነ soluble የሆነ ፋይበር ይዟል። ቅድም እንዳልነው ይሄ ፋይበር ደግሞ ምንድነው የሚያደርገው? ምግብ ከተመገብን በኋላ ያለው የስኳር መጠን በከፍተኛ ደረጃ እንዳይመጠጥ ያደርግልናል ወይም ደግሞ sugar ን delay absorption በማድረግ ደም ውስጥ ያለው የስኳር መጠን እንዳይጨናነቅ ያደርጋል። እንዲሁም የኢንሱሊን ስራ በማጠንከር ኢንሱሊን በአግባቡ ስራው እንዲሰራ ያደርግልናል ማለት ነው። ፕሮቲንም ስለያዘ ይሄ ፕሮቲንም ያላቸው ምግቦች እንግዲህ ለበሽታ እንዳያጋልጡ ከሚያደርጉ ነገሮች ውስጥ አንዱ ነው። Iron፣ potassium፣ magnesium፣ vitamin B6 እነዚህም ስለያዘ የስኳር በሽታ ስኳር ደም ውስጥ እንዲረጋጋና ኢንሱሊን ስራውን በአግባቡ እንዲሰራ ያደርግልናል ማለት ነው። አራተኛ ለደም ማነስ እጅግ በጣም ተመራጭ ምግብ ነው። እንግዲህ እንደምናውቀው ሽምብራ ምክንያቱም ከፍተኛ የሆነ በመጠኑ iron ይዟል። Iron ደግሞ የ iron እጥረት ወይም ደግሞ iron deficiency anemia የሚባለውን ለመከላከል እጅጉን ተመራጭ ምግብ ነው ማለት ነው። በተለይ iron በብዛት ሰውነታችን ሲታጣ የቀይ ደም ሴሎች ቁጥራቸው ይመናመናል። ስለዚህ የደም ማነስ ይከሰታል ማለት ነው። ስለዚህ ቀይ የደም ሴሎች ቁጥራቸው ሲመናመን ደግሞ ሄሞግሎቢን ኦክሲጅንና nutrient ን ከአንድ ቦታ ወደ አንድ ቦታ ማመላለስ አይችልም ማለት ነው። ስለዚህ ዝቅተኛ ወይም ደግሞ ከቁጥር በታች የሆነ የደም ማነስ እንዲከሰት ያደርጋል ማለት ነው። ስለዚህ የደም ማነስ ሲከሰት ደግሞ ከጊዜ ሂደት በኋላ ለተለያዩ ችግሮች ሊያጋልጠን ይችላል። በተለይ ከልብ case ጋር ተያይዞ አንዳንድ ቦታዎች ጋር ተያይዞ ብዙ ነገሮችን ሊያቃውስ ስለሚችል አዘውትረን ይሄን ብንመገብ የዚህን ችግር መቅረፍ እንችላለን ማለት ነው። ሌላው በውስጡ ቫይታሚን ሲ ይዟል ሽምብራ። ይሄ ቫይታሚን ሲ ደግሞ ምንድነው የሚያደርግልን? ብዙ ጊዜ ምግብ ከተመገብን በኋላ ያለው የ iron መጠን በከፍተኛ ደረጃ እንዲመጠጥ ከሚያደርጉ ነገሮች ውስጥ አንዱ ቫይታሚን ሲ source ኦች ናቸው። እና በተለይ እነዚህ ምግቦች ብንመገብ iron absorption በከፍተኛ ደረጃ እንዲጨምርና የ RBC ዎች ቁጥር እንዲጨምር ያደርግልናል ማለት ነው። ሌላው ደግሞ በውስጡ folate ን ይዟል። Folate ደግሞ እጅግ በጣም አስፈላጊ ነው። በተለይ ከ megaloblastic anemia ጋር ብለን anemia ከምንለው ጋር ወይም ደግሞ ከፍተኛ የሆነ size ያላቸው RBC ዎች እንዲመረቱ በማድረግ ነገር ግን functional unfunctional የሆኑ ማለት ነው። ምክንያቱም large የሆነ size ያላቸው ወይም ደግሞ normal የ RBC ይዘት biconcave ነው ወይም ደግሞ biconcave የሆነ ዲስክ ያለው ነው። እና ይሄ ደግሞ በጣም ቁጥራቸው ግዙፍ ነው፣ size ኣቸው ግዙፍ ነው። ነገር ግን functionality ያቸው less የሆነ አይነት የ anemia አይነት ይከሰታል። ምክንያቱም ቫይታሚን B9 ወይም ደግሞ ይሄ folate ብለን የምንጠራውም ውስጡ ስለያዘ አንዳንድ ከ anemia ጋር ተያይዞ ሊከሰቱ የሚችሉ ነገሮችን ይቀርፍልናል ማለት ነው። በተለይ ፕሮቲንም አለው። እንግዲህ ፕሮቲኖች ብዙ ጊዜ የፕሮቲን እጥረት ሲኖር RBC ዎች እና ሆሞግሎቢን ስለሚቀንሱ የኦክሲጅንና የምግብ ኦክሲጅንና ምግብ በተለያየ ሰውነታችን ወይም ሴሎቻችን እንዲያገኙ ያደርጋል ማለት ነው። ስለዚህ ፕሮቲንም በከፍተኛ ደረጃ ስለያዘ ይህንን ችግር ይቀርፍልናል ማለት ነው። አምስተኛ ለአጥንት ጤና ነው። በተለይ አጥንትና ይሄ የመገጣጠሚያ ችግሮችን በስርዓት ይቀርፍልናል። ምክንያቱም በውስጡ በከፍተኛ ደረጃ ፎስፎረስን፣ ማግኒዥየምን፣ ካልሽየም እነዚህን ይዟል። እነዚህ ደግሞ አጥንታችን ለብዙ ጊዜ የድሮ የነበረውን ውፍረቱን ይዞ እንዲቀጥልና ለተለያዩ ችግሮች እንዳይጋለጥ ያደርግልናል። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን osteoporosis እንዳይከሰት በማድረግ አጥንታችን በስርዓት ለብዙ ጤንነቱን ጠብቆ እንዲቆይ ያደርግልናል። እንዲሁም folate ይዟል። Folate ደግሞ እንግዲህ በውስጡ መያዙ ይሄ ለአጥንት መሳሳት ምክንያት የሆነውን homocysteine የሚባለውን ንጥረ ነገር እንዲቀንስልን ያደርጋል። ስለዚህ በጣም ከፍተኛ የሆነ ጥቅም ነው ያለው ማለት ነው folate። ይሄ homocysteine የሚባለው osteoporosis ከሚያጋልጡ ነገሮች ደም ስር ላይ ሲበዛ osteoporosis እንድናጋለጥ ያደርገናል ማለት ነው። በተለይ ሴቶች የወር አበባ ተቆረጡ በኋላ ወይም ደግሞ የወር አበባ ማቆም ተጀመሩ አንስቶ ይሄ after menopause ብለን የምንጠራው እንዲሁም geriatrics age ላይ አንዳንድ እድሜ መግፋት ጋር ተያይዞ ሊከሰቱ የሚችል የአጥንት መጣመም፣ መሰበር እና መጉበጥ ሊከሰት ይችላል። ስለዚህ ይህን ችግር ሊያጋጥም የሚችለውን homocysteine የሚባለውን ንጥረ ነገር በመቀነስ አጥንታችን እንደነበረው እንዲቆይ ያደርግልናል ማለት ነው። እንዲሁም ለአጥንታችን መሰበር መንስኤ ሊሆን የሚችለው የሶዲየም መከማቸት ነው። ስለዚህ ሶዲየም ደግሞ በዝቅተኛ ደረጃ ይዟል ሽምብራ። ስለዚህ ዝቅተኛ የሆነ ሶዲየም ስለያዘ የነ ካልሽየምን ስራ እንዳያዛባና እነ ካልሽየም ደም ስር ላይ በከፍተኛ ደረጃ እንዲመጠጡ ያደርግልናል ማለት ነው። ስለዚህ ደም ስር የካልሽየም መጠን ሲበዛ ወደ bone ሂዶ ossificate እንዲሆን ያደርግልናል ማለት ነው። ስለዚህ የአጥንታችን ጤና በእጅጉ ይጨምርልናል ማለት ነው። እንዲሁም ብዙ ጊዜ inflammation ያስወግድልናል። በቅድም እንዳለው ቫይታሚን C source ኦች አሉት። አጥንት ላይ ሊከሰቱ የሚችሉ inflammation ኖችን በማስወገድ ከመገጣጠሚያ አካላት ጋር መገጣጠሚያ site ላይ ተያይዞ የሚመጡ አንዳንድ እነዚህ arthritis ኦችን፣ የመገጣጠሚያ አካላት ችግር እንዲሁም osteoporosis እንዳይከሰት ያደርጋል። ምክንያቱም ይሄ inflammation ጠቃሚ ነው። ነገር ግን ለብዙ ጊዜ የቆየ ከሆነ inflammation ለአንዳንድ ችግሮች ያጋልጠናል። በተለይ ብግነት ለብዙ ሰዓት ሲቆይ ወይም ደግሞ ከመጠን በላይ ያለፈ ከሆነ ስር ለሰደዱ በሽታዎች ምክንያት ይሆናል እና የአጥንትን ችግር ሊያቃውስ ይችላል ማለት ነው። ስለዚህ ይሄ inflammation ን በመቀነስ እጅግ በጣም ተመራጭ ምግብ ነው። ስድስተኛ የሰውነትን ክብደት እንድንቆጣጠር ያደርግልናል ማለት ነው። ምክንያቱም ቅድም እንዳልነው ፋይበር ይዟል። ይሄ ደግሞ soluble የሆኑ ፋይበሮች አሉ። እነዚህ soluble የሆኑ ፋይበሮች ለአንጀታችን ጤና እጅግ በጣም አስፈላጊ ናቸው። ምክንያቱም soluble የሆኑ ፋይበሮች ብዙ ጊዜ prebiotic ወይም ደግሞ microbiome ኦች እንዲጨምሩ፣ ቁጥራቸውን እንዲጨምሩ ያደርጋል ማለት ነው። ስለዚህ soluble የሆኑ ፋይበሮች ደግሞ ብዙ ጊዜ አንዳንድ አስፈላጊ የሆኑ ባክቴሪያዎች ቁጥራቸውን እንዲጨምሩና አላስፈላጊ የሆኑ ባክቴሪያዎች ደግሞ ቁጥራቸውን እንዲቀንሱ ያደርጋል ማለት ነው። ስለዚህ የአንጀታችን ጤና በከፍተኛ ደረጃ በመጨመር የአንጀታችን ጤና ጤንነቱን ስለሚጠብቅ አንዳንድ ችግሮችን እንድንቀርፍ ያደርግልናል ማለት ነው። በተለይ insoluble fiber ኦች ደግሞ ሰገራችን እንዲለሰልስና ድርቀት እንዳይከሰት በማድረግ የሰውነትን ክብደት እንድንቆጣጠር ያደርጋል። በተለይ ይህ ፋይበር እጅግ በጣም ጠቃሚ ነው። ምክንያቱም አንዴ ሽምብራን ከተመገብን በኋላ ለብዙ ሰዓት ሳይርበን ስለምንቆይ ሌላ ተጨማሪ የሆነ ካሎሪ እንዳንጠቀም ያደርጋል። ወይም ደግሞ extra የሆነ food እንዳንወስድ በማድረግ ክብደትን እንድንመጣጠን፣ ተመጣጣኝ እንዲሆን፣ ክብደታችን እንዳይጨምር ያደርግልናል። በተለይ ደግሞ ፕሮቲን ይዟል። ፕሮቲን ደግሞ ጡንቻችን ይገነባል፣ ሴሎቻችን ይገነባል፣ እንዲሁም tissue ዎቻችን በመገንባት ይሄ ትክክለኛ የሆነ ውፍረት፣ ለተለያየ ነገር የማያጋልጥ ውፍረት ስለሚሰጠን እነዚህ ጠቃሚ ጠቃሚ ነገሮች ይዟል። ሌላው low የሆነ fat አለው፣ ዝቅተኛ የሆነ ካሎሪ አለው እና ከፍተኛ የሆነ ፋይበር ስላለው ከኮሌስትሮል ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ውፍረት ሊያመጡ የሚችሉ ኮሌስትሮሎችን በመቀነስ፣ ስኳርን ለምሳሌ የሚመጠጠውን ስኳር በመቀነስ ክብደታችን እንዲመጣጠን ያደርጋል ማለት ነው። በተለይ ውፍረትን ተከትሎ ሊመጡ የሚችሉ አንዳንድ የጤና ችግሮች ይከሰታሉ። በተለይ ውፍረት ሲኖር body mass index ኣችን ከ normal ውጭ ይሆናል እና ይሄ ደግሞ ውፍረት በከፍተኛ ደረጃ ሲኖር ስር ለሰደዱ በሽታዎች መንስኤ ነው። በተለይ የስኳር በሽታ አንዱ በዚህ ሊመጣ የሚችል ነው። ግፊት፣ አንዳንድ ችግሮች ይህን ተከትሎ ሊመጡ ስለሚችሉ ውፍረታችንን ስናመጣጥን ትክክለኛ የሆነ healthy የሆነ ሰውነት እናገኛለን ማለት። በተለይ ሽምብራ ይሄ ክብደት ለመቀነስ ከምንጠቀምባቸው ምግቦች ውስጥ አንዱ ነው ማለት ነው። ሰባተኛ ፋይበር ይዟል። እንግዲህ ፋይበር ወይም ደግሞ የ cellulose ስለምንጠራው በጣም ተመራጭ ነው። በተለይ እነዚህን አዘውትረን የምንመገብ ከሆነ ሴሎቻችንን ከተለያዩ ጉዳቶች እንድንጠብቅ ከሚያደርጉ ነገሮች ውስጥ አንዱ ነው። በተለይ ፋይበር 12.5 ግራም ፋይበር ይዟል በውስጡ ሽምብራ። ይሄ ደግሞ ስኳር እንድንቀንስ፣ ኮሌስትሮል እንዳይበዛ፣ አንጀታችን ከተለያዩ ችግሮች እንድንቀርፍና አንጀታችን ጤንነቱ እንደተጠበቀ እንዲሆን ያደርጋል። በተለይ ፋይበር እንግዲህ የ sugar በከፍተኛ ደረጃ እንዳይመጠጥ ያደርጋል። ኮሌስትሮል ሰውነታችን ውስጥ እንዳይበዛ በማድረግ ደም ስር ላይ ያለውን የኮሌስትሮል በመቀነስ፣ እንዲሁም አንጀታችን ፋይበር ካለ፣ ከፍተኛ የሆነ ፋይበር ካለ አንጀታችን ውስጥ የሚኖሩ ጠቃሚ ባክቴሪያዎች ቁጥራቸው እንዲጨምሩ ስለሚያደርግና ጠቃሚ ያልሆኑ ባክቴሪያዎች ደግሞ ቁጥራቸው እንዲቀንሱ ስለሚያደርግ ተመራጭ ያደርገዋል ማለት ነው። ስለዚህ የጠቃሚ ባክቴሪያዎች ቁጥር መጨመር ደግሞ አንጀታችን healthy እንዲሆንና ስራውን በአግባቡ እንዲሰራ ያደርግልናል ማለት ነው። ስለዚህ እጅግ ጠቃሚ ነው ማለት ነው። ስምንተኛ የኮሌስትሮልን መጠን ይቀንሳል። እንግዲህ አሁን እንዳልነው ይህ soluble የሆነ ፋይበር ይሄ low density lipid ወይም ደግሞ low density lipoprotein ብለን የምንጠራው እንዲሁም triglyceride ኦችን በመቀነስ ደም ስር ላይ ሊከማች የሚችሉ አንዳንድ plaque፣ አንዳንድ inflammation እንዳይፈጠሩ ያደርግልናል ማለት ነው። ስለዚህ ኮሌስትሮል እንግዲህ ለብዙ በሽታዎች ምክንያት ወይም ደግሞ risk factor ነው። በተለይ ኮሌስትሮል ሲበዛ ልብ ችግር ላይ ትወድቃለች። የደም ስሮች በመጥበብ ወደ ልብ ሊንቀሳቀስ የሚችለውን የደም መጠን በማቋረጥ እና atherosclerosis በመፍጠር ልባችን ስራዋን በአግባቡ እንዳትሰራ ያደርጋል ማለት ነው። ስለዚህ ልብ ደግሞ በትክክለኛ መጠን ደምን ወደ ተለያዩ ቦታዎች ፐምፕ ካላረገች አንዳንድ ችግሮች ከልብ ጋር ሊከሰቱ ይችላሉ ማለት ነው። እንዲሁም ሌሎች የሰውነት part ኦቻችን ከዛ ጋር ተያይዘው ሊቃወሱ ይችላሉ ማለት ነው። ስለዚህ ይህ ፋይበር እጅግ በጣም ጠቃሚ ነው። ሌላው low የሆነ saturated fat አለው። ይሄ ደግሞ ብዙ ጊዜ saturated fat ኦች ለ coronary artery disease መንስኤ ናቸው። ምክንያቱም ደም ስር ላይ ስለሚረጉና blood vessel ኦችን በማጥበብ plaque በመፍጠርና ብግነት እንዲፈጠሩ ስለሚያደርጉ ወደ ልብ የሚወስደው coronary artery እንዲጎዳ በማድረግ የልብ በሽታ ከሚያመጡ ነገሮች ውስጥ አንዱ ነው ማለት ነው የ saturated fat። ነገር ግን ሽምብራ ዝቅተኛ የሆነ saturated fat አለው። ስለዚህ ይሄ ደግሞ ተመራጭ ያደርገዋል ማለት ነው፣ እንዳይከሰት ያደርጋል ማለት ነው። በተለይ አዘውትረው ሽምብራን የሚወስዱ ሰዎች ከማይወስዱ ሰዎች ጋር ሲነጻጸሩ ለግፊትና ለልብ ህመም የመጠቃታቸው percent በ49 አካባቢ መቀነስ ይችላሉ ይላልና አዘውትረን ይህን ብንወስድ ማግኘት እንችላለን ማለት ነው። ዘጠነኛ ለአእምሮ ነው። እንግዲህ በውስጡ ለአእምሮአችን ጤና እጅግ በጣም ተመራጭ ነው። በተለይ selenium፣ ማግኒዥየም፣ ዚንክ እነዚህን ይዟል። እነዚህ ደግሞ ኮሌስትሮልን ይሄ ለጭንቀት ሊያመጡ የሚችሉ እነ cortisol ን ወይም ደግሞ አንዳንድ ከ depression ጋር ተያይዘው ሊመጡ የሚችሉ ሆርሞኖችን በመቀነስ እና አነቃቂ የሆኑ ሆርሞኖችን በመጨመር በተለይ እነዚህ serotonin፣ dopamine እንዲጨምሩ ስለሚያደርግ ተመራጭ ያደርገዋል ማለት ነው። ስለዚህ አእምሯችን ከተለያዩ ነገሮች በመጠበቅ የተለያየ ችግሮችን መቅረፍ ይችላል ማለት ነው። በተለይ ስር ለሰደዱ በሽታዎች በመከላከል፣ antioxidant ኦችን በማስወገድ፣ መርዛማ ኬሚካሎች አእምሯችን ላይ እንዳይጠራቀሙ በማድረግ ተመራጭ ምግብ ነው ማለት ነው። 10ኛ ለጡንቻ እድገት ነው። እንግዲህ ብዙ ጊዜ ፕሮቲን በከፍተኛ ደረጃ እና እንዲሁም ፋይበርን ይዟል። እነዚህ ደግሞ build ያደርጋሉ muscle ኦቻችን፣ tissue ኦቻችን እና ሴሎቻችን build በማድረግ ጡንቻችን እንዲዳብር ያደርጋሉ። ምክንያቱም እንዳልነው ብዙ ጊዜ exercise የሚያዘወትሩ ሰዎች አዘውትሮ ሽምብራን ቢመገቡ ጡንቻቸው የዳበረ እንዲሆን ያደርጋል ማለት ነው። ምክንያቱም ብዙ አሚኖ አሲዶችን በውስጡ ይዟል። እነዚህ አሚኖ አሲዶች ደግሞ ጠቃሚ የሆነ ፕሮቲን እንድናገኝ ወይም ደግሞ muscle ኦቻችን እንዲገነቡ ያደርግልናል ማለት ነው። ስለዚህ አዘውትሮ ሽምብራን ቢጠቀሙ ይህን ጥቅም ያገኛሉ ማለት ነው። 11ኛ ለካንሰር ነው። በተለይ በውስጡ ቅድም እንዳልነው antioxidant ኦችን ይዛል። Flavonoid ኦችን፣ polyphenols ስለምንጠራቸው እነዚህን ስለያዘ እንዲሁም ቫይታሚን ሲ፣ ቫይታሚን ኢ፣ folic acid፣ antioxidant ኦችን አጠቃላይ እነዚህን ስለያዘ ሽምብራ ካንሰር ሴሎችን እንዳያድጉ ያደርጋል ማለት ነው። በተለይ ለብዙ ጊዜ የቆየ inflammation፣ ይሄ የኦክሳይድ ውጥረት እና አንዳንድ free radical ኦች ሰውነታችን ውስጥ ሲጠራቀሙ የ DNA mutation ያመጣሉ እና ዲኤንኤ ወይም ደግሞ የዘረመል ብለን የምንጠራውን ችግር ሊያስከትሉ ይችላሉ። እነዚህ መጠራቀም ነገር ግን በውስጡ እነዚህን ጠቃሚ የሆኑ ንጥረ ነገሮችን ስለያዙ እነዚህን በማስወገድ ካንሰርና ካንሰር ነክ ሴሎችን እንዳያድጉ እንዲሁም እንዳይፈጠሩ በማድረግ እጅግ ተመራጭ ነው ማለት ነው። በተለይ አሁን እንዳልነው free radical ኦች ሲጠራቀሙ ብዙ ጊዜ inflammation እንዲፈጠር ያደርጋሉ። መርዛማ ኬሚካሎች ሴሎቻችን ይጎዳሉ እና እነሱን በማስወገድ ከፍተኛ የሆነ ሚና አለው ማለት ነው ሽምብራ። ስለዚህ ይህን ጥቅም እናገኛለን ማለት ነው። በተለይ ሽምብራ እንግዲህ ቆንጆ የሆነ ወይም ደግሞ ሙሉ የሆነ ምግብ ነው። አዘውትረን ብንመገበው ቫይታሚኖችን፣ ማዕድናትን፣ ፋይበርን፣ ፕሮቲን እንዲሁም ሌሎችን antioxidant ኦችን ስለምናገኝበት ሰውነታችን ከተለያዩ ችግሮች መቅረፍ እንችላለን ማለት ነው። በተለይ አሁን ላይ በጣም አስቸጋሪ ሆኖ ያለው ምንድነው? Non communicable disease የምንጠራቸው እነሱን ሊመጡ የሚችሉት ከአመጋገብ ወይም ደግሞ ከ lifestyle ችግር ጋር ተያይዞ ስለሆነ እነዚህን ለማስተካከል ተመራጭ ምግብ ነው ማለት ነው። ስለዚህ አዘውትረን ብንመገበው እንጠቀምበታለን ማለት ነው። ለዛሬው ይህን ተማማርን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና subscribe ያደርጋችሁ እንደተለመደው ትብብራችሁን እንድታሳዩ ስል ጠይቃለሁ። አመሰግናለሁ። Bye bye።